እንዴ እንዴት አስቸጋሪ ልጅ መሰለሽ! ንስሐ እየወሰደ ነው። ይገርማል። እግዚአብሔር ስራው ድንቅ ነው።
ባለፈው እኮ ግብረ ሕማማቱን የሰጠኝ ልጅ ነው።
በእውነት?
አዎ። ብታይ እግዚአብሔርን እንዳውቅ እጅግ በጣም ረድቶኛል። እንዴት መልካም ሰው መሰለሽ!
ያመለባል እኮ ነው።
የምርሽን ነው?
በእውነት።
Hi ሶሲ። Hi ምዕራፍ፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
ሰላም ነው ሶሲ?
እግዚአብሔር ይመስገን። እንዴት ነህ አንተ?
እግዚአብሔር ይመስገን፣ ሁሉ ሰላም።
ይመስገነው።
Class እንዴት ነው?
ይመስገን፣ ምንም አይል። አንተ ጋስ እንዴት እየሄደልህ ነው?
ያው ተመስገን ነው፣ ቆንጆ ነው። አሁን እኮ እዚህ ናባል አንዳንድ ነገር ለማውራት መጥቼ።
የምር? ወይ ደስ ሲል፣ እግዚአብሔር ይመስገን።
አሜን አሜን። እና ምዕራፊ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። አንተ እንዴት ነህ?
አለሁ። በጣም ረጅም ጊዜ ሆነን ቆየን ከተጠፋፋን።
ኧረ አዎ፣ በጣም በጣም ቆይተናል።
በስመ አብ በወልድ በመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉዳን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእማማ የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምን ዋላችሁ? እንደምን ቆያችሁ? አሜን። የኃያሉ የልዑል እግዚአብሔር ስም ከዓለም አጽናፍ እስከ ዓለም አጽናፍ ስሙ የተመሰገነ ይሁን። በድጋሚ አትለይምና እናታችን ቅድስተ ቅዱሳን ድንግል ማርያም በምልጃዋ ዘወትር ከእኛ ጋር ጸንታ ለዘላለም ትኑር። የጥበብ የሚስጥር ባለቤት ልዑለ ባሕርይ እግዚአብሔር አምላክ ለሁላችንም ጥበብና ሚስጥሩ ማስተዋሉን ይግለጽልን። የዛሬ የምንማማረው የትምህርት ርዕስ እንግዲህ ባለፈው ሳምንት ስለ ጥምቀት ተማምረናል፣ ተነጋግረናል። ዛሬ ደግሞ ቀጣዩ ክፍል ስለ ቁርባን ነው። ቁርባን ማለት አምሃ ስጦታ ለእግዚአብሔር የሚሰጥ ማለት ነው። ቁርባንን የመሰረተው በቤተ አልዓዛር ቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይሄ እንግዲህ የአዲስ ኪዳን ስጋዬ ነው፣ ይሄ እንግዲህ የአዲስ ኪዳን ደሜ ነው ብሎ ጽዋውንም አንስቶ እንኩ ደሜ ነው ብሎ ሰጣቸው። ህብስቱንም አንስቶ ቆርሶ ፈትፍቶ ምን አደረጋቸው? ሰጣቸው ማለት ነው። ስለዚህ መስራቹ ራሱ ባለቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 6 ቁጥር 51 ጀምሮ ስንመለከት ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ይላል። ስጋዬ እውነተኛ መብል ነው፣ ደሜም ደግሞ እውነተኛ መጠጥ ነው አለ። ስለዚህ እሱን ክርስቶስን እውነተኛ ስጋና ደም አድርገን ስንበላ ስንጠጣ እሱ በእኛ ውስጥ ላይ እኛም በእሱ ውስጥ ላይ ምን እንላለን? እናድራለን ማለት ነው። ለዛም ነው ቤተ አይሁድ እጅግ አድርገው ምን ያደረጉት የተጨነቁት ማለት ነው። ይሄ ለስንቶቻችን ይበቃናል ብለው ተጨንቀዋል ማለት ነው። ግን እሱ ክርስቶስ የሚበላ ምንድን ነው ማለት ነው? ህብስት ነው። የሚጠጣ ደግሞ ምንድን ነው ማለት ነው? ጽዋ ነው ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምት ዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ እምልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቄድሶ በጽሙና ወበፍርሃት። ቁሙ ወጸልዩ ከመ ሰላሙ ለእግዚአብሔር የሀሉ ምስሌየ ወምስለ ኩልክሙ። ይህች ቀን ምን ያህል የምታስፈራ ናት! ይህችስ ቀን ምን ያህል የምታስጨንቅ ናት! መንፈስ ቅዱስ ከሰማየ ሰማያት የሚወርድባት፣ ይህን መሥዋዕት የሚሰውርባትና የሚያከብርባት በጽሙናና በፍርሃት ቁሙ። የእግዚአብሔር ሰላም ከእኔና ከእናንተ ጋር ይሆን ዘንድ ጸልዩ።
ይህንን ቅዱስ ሥጋና ክቡር ደሙን ጌታችን መድኃኒታችን ኢየሱስ ክርስቶስ ሳይሰቀል አስቀድሞ መሰጠቱ በራሱ ምንን ያመለክታል ስንል ሕያውነት እንዳለው ነው። ይህ እውነተኛ የክርስቶስ ሥጋና ደም የምንበላው የምንጠጣው ሕይወትን ለማግኘት ነው ማለት ነው። በሕይወት እያለ ሕያው የሚያደርገንን ቅዱስ ሥጋውና ክቡር ደሙን በዕለተ ሐሙስ በአልዓዛር ቤት ቆርሶ ፈትቶ ምን አደረጋቸው? ሰጣቸው ማለት ነው። ስለዚህ ያንን በዕለተ ሐሙስ ሐዋርያት የበሉት ልክ በዕለተ ዓርብ እንደተሰቀለ ጌታን እያሰቡ ምን አድርገዋል ማለት ነው? በልተዋል፣ ጠጥተዋል ማለት ነው። በሐዋርያት ከርስ ውስጥ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞቷል ማለት ነው። ስለዚህም ይሄ የዕለተ ምንድን ነው ማለት ነው? ዓርብ ዕለት የተሰጠን እስከ ዛሬ ድረስ አይደለም፣ ዓለም እስክታልፍ ድረስ ይሄ ቅዱስ ሥጋና ክቡር ደሙ በዕለተ ዓርብ የተሰቀለው አማናዊ ትኩስ ሥጋና ትኩስ ደም ሆኖ ዛሬም ጭምር ምን ይለናል ማለት ነው? ይሰጠናል ማለት ነው።
ዘተውህበ በፈቃዱ ለሕማም ሐመ ከመ ሕሙማነ ያድኅን ወያጽንዖሙ ለእለ ተንተኑ ግዱፋነ ይርከብ ወሙታነ ያሕዩ። በፈቃዱ ለሕማም ተሰጠ። ሕሙማን ያድን ዘንድ ታመመ። የተፍገመገሙትን ያጸናቸው ዘንድ፣ የተጣሉትን ያገኝ ዘንድ፣ የሞቱትንም ያድን ዘንድ፣ ሞትን ይሽር ዘንድ፣ የሰይጣንን ማሰሪያ ይቆርጥ ዘንድ፣ የአባቱን ፈቃድ ይፈጽም ዘንድ፣ ሲኦልን ይረግጥ ዘንድ፣ የሕይወትንም ደጅ ይከፍት ዘንድ፣ ለጻድቃን ያበራ ዘንድ፣ ሥርዓትንም ይተክል ዘንድ፣ ጨለማን ያርቅ ዘንድ፣ ሕፃናትንም ያሳድግ ዘንድ፣ ትንሣኤውን ይገልጥ ዘንድ እርሱን አሳልፈው በሰጡባት በዚያች ሌሊት ነውር በሌለባቸው ቅዱሳን ብፁዓን በሚሆኑ እጆቹ ኅብስቱን አንስቶ ይዞ እንዲህ አላቸው። አመሰገነ፣ ባረከ፣ ቆረሰ። ይህ ኅብስት ለኃጢአት ማስተስሪያ ስለ እናንተ የሚፈተት ሥጋዬ ነው፣ ንሡ ብሉ ብሎ ነግሮ ለደቀ መዛሙርቱ ሰጣቸው። ይህን በምታደርጉበት ጊዜ እኔን መታሰቢያ አድርጉ ብሎ አዘዛቸው። የወይኑንም ጽዋ ባርከ አክብረህ ሰጠሃቸው። አቤቱ ይረስዮ ለዝንቱ ኅብስት፣ አቤቱ በዚህ ኅብስትና በዚህም ጽዋ ላይ መንፈስ ቅዱስን ኃይልንም ትልክ ዘንድ እንለምንሃለን፣ እንማልድሃለን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ሥጋውና ደሙንም ይባርክ ዘንድ አንድ ያደርገውም ዘንድ ለዘላለሙ አሜን።
ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ እንዲህ ይላል፣ ከእግዚአብሔር እንደተማርኩም አስተምሬያችኋለሁ። ጌታችን ኢየሱስ ክርስቶስ እርሱ ራሱ በያዙበት በዚያች ሌሊት ህብስቱንም አነሳ፣ አመሰገነ፣ ባረከ፣ ፈተተ፣ እንዲህም አላቸው፣ እንኩ ብሉ፣ ስለ እናንተ የሚሰጠው ሥጋዬ ይህ ነው አላቸው። ይህ ሥጋው አማናዊ እንደሆነ ሐዋርያ ቅዱስ ጳውሎስ ራሱ በቆሮንቶስ ክታቡ ምን ብሎናል ማለት ነው? ነግሮናል ማለት ነው። ከዛ በኋላ ምን ይላል? መታሰቢያ እንዲሆን አድርጉት ይላል። ዛሬ አንዳንዶቹ መታሰቢያ ነው ብለው ያስባሉ። ነገር ግን መታሰቢያ አድርጉት የተባለው ልክ ቅዱስ ሥጋውንና ክቡር ደሙን ስንበላ ስንጠጣ ምን እንድናስብ ነው? ተዘክሮተ ሞቱን ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የከፈለልን የተተፋበት የተንገላታበት በገመድ አንዴ ወደ ኋላ አንዴ ወደ ጎን የጎተቱበት ያንን መከራውን በመስቀል ላይ የተሰቀለውን ነገር እያሰብን ምን እንላለን ማለት ነው? እናስባለን። መታሰቢያ ማለት ሞቱን እንድናስብ ነው። ከዛ በኋላ እንዲህ ይላል ሐዋርያ ቅዱስ ጳውሎስ፣ እንዲህም ህብስቱን ከተቀበሉ በኋላ ጽዋውን አንስቶ አዲስ ስርዓት የሚጸናበት ነው አለ። አዲስ ስርዓት የሚጸናበት ነው ማለት በብሉይ ኪዳን ውስጥ ላይ ይሰጥ የነበረው ያ የበግ የደም ነበረ። የበግ የላሞች የጊደሮች ነበረ። ያ የሚፈሰው ስርዓት አልፏል። አሁን ግን አዲስ ስርዓት ተተክቶልናል። ይኸውም ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋና ክቡር ምንድነው ደሙ ነው ማለት ነው። ጽዋኑም ሰዓት ሲቶ አዲስ ስርዓት የሚጸናበት ነው። ይህ ጽዋዬ ደሜ ነው፣ እንዲህ አድርጉ በምትጠጡበትም ጊዜ አስቡኝ አለ። ልብ በሉ፣ ቅዱስ ሥጋውና ክቡር ደሙን ስንበላ ስንጠጣ እናስባለን፣ እናስበዋለን። መታሰቢያ ማለት ማሰብ ማለት ነው። ዛሬም ቅዱስ ሥጋውንና ክቡር ደሙን የሚበሉ የሚጠጡ ሰዎች ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገላቸውን ነገር እያሰቡ ምን ይላሉ? ይበላሉ፣ ይጠጣሉ ማለት ነው። እንዲህም አድርጉ በምትጠጡበት ጊዜ አስቡኝ አላቸው። ይህ ኅብስት በምትበሉበት ጊዜ፣ ይህን ጽዋ በምትጠጡበት ጊዜ ሁሉ ጌታችን እስኪመጣበት ቀን ድረስ ሞቱን ትናገራላችሁ። ቅዱስ ሥጋውንና ክቡር ደሙን የሚበሉ የሚጠጡ ሰዎች ሞቱን ምን ይላሉ ማለት ነው? ያስባሉ ማለት ነው። ቅዱስ ኤፍሬም ሲናገር ምን ይላል? ቅዱስ ሥጋውንና ክቡር ደሙን የሚበሉ የሚጠጡ ሰዎች በደመና ጌታችን መድኃኒታችን ኢየሱስ ክርስቶስን እንደተቀበሉት ይመሰላል ይላል። ስለዚህ እውነተኛ ጌታችን እኛ ውስጥ ላይ እንዲያድር ቅዱስ ሥጋውንና ክቡር ደሙን ምን ልናደርግ ይገባል? ልንበላና ልንጠጣ ይገባል ማለት ነው። ለዛውም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለነፍስ ለስጋ ለደመ ነፍስ እንደማረን ለማሳየት ልክ ቅዱስ ሥጋውና ክቡር ደሙን ስንበላ ስንጠጣ ምን እናደርጋለን? ደሙ ላይ ስንደርስ መጀመሪያ ቅዱስ ሥጋው ላይ ስንደርስ አሜን እንላለን። ቀጣይ ደግሞ ሥጋውን ከተበላ መልሶ አሜን እንላለን። ደሙን ስንጠጣ ደግሞ አሜን እንላለን። ሶስት ጊዜ አሜን ማለታችን በራሱ ለስጋ ለደመ ነፍስ ለነፍስ ምሕረትን እንደሰጠን ለማሳወቅ ነው።
ንጹሕ የሆነ ከቅዱስ ሥጋውና ከክቡር ደሙ ይቀበል፣ ንጹሕ ያልሆነ ግን አይቀበል። ለሰይጣንና ለመላእክተኞች በተዘጋጀ በመለኮት እሳት እንዳይቃጠል እጄን ከአፋዊ ደም ንጹሕ እንዳደረግሁ እንዲሁ ከሁላችሁ ደም ንጹሕ ነኝ። ደፍራችሁ ወደ ክርስቶስ ቅዱስ ሥጋና ክቡር ደም ብትቀርቡ እኔ ለበደላችሁ መተላለፍ የለብኝም፣ ኃጢአታችሁ በራሳችሁ ይቆጠራል እንጂ። ንስሐ ገብታችሁ ቂምና በቀልን አርቃችሁ ቅዱስ ሥጋውና ክቡር ደም ብትቀበሉ ደግሞ ከእርሱ ጋር ለዘላለም ትኖራላችሁ። ሥላሴ እግዚአብሔር ወልድ ቅድመ ዓለም ከአብ ያለ እናት መወለዱን፣ ድኅረ ዓለም ከእመቤታችን ከቅድስት ድንግል ማርያም ያለ አባት መወለዱን፣ ወልደ አብ ወልደ ማርያም በተዋሕዶ የከበረ መሆኑን አምናችሁ ሥላሴን በአካል ሦስት በባሕርይ በሕልውና በአገዛዝ አንድ አምላክ ብላችሁ መስክራችሁ ቅዱስ ሥጋውና ክቡር ደም ብትቀበሉ ከእርሱ ጋር ለዘላለም ነግሣችሁ ትኖራላችሁ።
ይህን የቆሞሱን ቃል ያቃለለ ወይም የሳቀና የተነጋገረ ወይም በቤተ ክርስቲያን ውስጥ በቅባት የቆመ ቢኖር ጌታችን መድኃኒታችን ኢየሱስ ክርስቶስን እንዳዘነው በእርሱ ላይ እንደተነሳሳ ይወቅ ይረዳ። ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፈንታ ገሃነመ እሳትን ከእግዚአብሔር ዘንድ ይቀበላል። ተንሥኡ ለጸሎት።
በቅዳሴ ሰዓት ላይ አባቶቻችን ካህናት ቅዱስ ሥጋውንና ክቡር ደሙን በሚሰጡ ሰዓት ላይ አባቶቻችን ካህናት በጻሕል ውስጥ ላይ አድርገው ቅዱስ ሥጋውን ፈትተው ሲሰጡ ሰጪው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንዲሁ ደግሞ የሚቀበለው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ልክ ቅዱስ ሥጋውንና ክቡር ደሙን ስንቀበል በእኛ ውስጥ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ያድርብናል። እኛም ደግሞ በሱ ውስጥ ላይ እናድራለን። ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ይላል። ይሄ ሥጋ እውነተኛ ሥጋ ነው። ይሄ ደም እውነተኛ ደም ነው። ነፍስ የተለየው መለኮት የተዋህደው ቅዱስ ሥጋና ክቡር ደም ነው። አይሁዳውያን ግን ለስንቶቻችን ይበቃል ብለው ተጨንቋል። ዛሬም ቅዱስ ሥጋውና ክቡር ደሙን እንበላለን እንጠጣለን ስልን የሚጨንቃቸው ሰዎች አሉ። ነገር ግን ይሄን የምንበላው የምንጠጣው የክርስቶስን ሥጋና ደም ነው።
ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ ንሴብሐከ ወንታምነከ ንስእለከ ወናስተበቍዐከ ኦ እግዚእነ ወአምላክነ።
በፍጹም ይህ የጌታን ሐሳብ ካለመረዳት የመነጨ ነው። ጌታ ለመታሰቢያነት አድርጉት አለ እንጂ እየሄዳችሁ ስጋዬን ብሉ ደሜንም ጠጡ አላለም። በወንጌልም ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም ይላል። ጌታም እኔ የነገርኳችሁ ቃል ሕይወትም ነው መንፈስም ነው ብሎ ነግሮናል። ስለዚህ የምንድንበት ብቸኛ መንገዳችን በኢየሱስ ክርስቶስ በማመን እንጂ ይሄ ሁሉ ውጣ ውረድ በማለፍ አይደለም።
ሚኪ፣ ጌታ የተናገረውን ቁንጽል ሀሳብ ይዞ መናገር እውነትም እውቀትም አይደለም። አንተ ከተናገርከው ቃል ከፍም ዝቅም ብለህ ብታነበው መልሱን ታገኘዋለህ። ጌታ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል ከአይሁድ ብዙዎች ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል ብለው መልሰዋል። ብዙዎችም ከእርሱ ሄደዋል። ጌታም ለደቀ መዛሙርቱ እናንተስ ልትሄዱ ትወዳላችሁ ሲላቸው ከአንተ ወደ ማን እንሄዳለን በማለት ሀሳቡን መቀበላቸውን ተናግረዋል። በኋላም ከስቅለት በፊት ባለው ዕለት ስጋና ደሙን ባርኮ ሰጥቷቸዋል። ይህንን የወንጌል ቃል ሲያጸናው የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ እንጀራውን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አላቸው፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው ብሎ ሰጥቷቸዋል። ሁላችሁ ከእርሱ ጠጡ ማለቱ ይህንን ወንጌል የሚሰማ የሚያነብ ሁሉ ከዚህ ቅዱስ ምስጢር እንዲካፈል ስርዓቱን የሰራው እራሱ ጌታ ነው። ይህን ሀሳብ ግን እንደ አይሁድ አስጨናቂ ነው በማለት ብዙዎች ወደ ኋላ እንደተመለሱት መመለስ ካልሆነም እንደ ጸኑት ደቀ መዛሙርት ከአንተ ወደ ማን እንሄዳለን ብሎ መጽናት ያንተ ድርሻ ነው።
በጣም ጥሩ። እናንተ የምትሉት ቁርባን እውነተኛ የክርስቶስ ስጋና ደም አይደለም። ክርስቶስ መታሰቢያ ይሁን ብሎ የሰጠው ነው እንጂ። ጌታም በሉቃስ ወንጌሉ ላይ እንደምናነበው ለተከተሉት ሲሰጥ ለዘላለም መታሰቢያ ያድርጉት ነው ያለው። ስለዚህ መታሰቢያ ነው እንጂ እውነተኛ የክርስቶስ ስጋና ደም አይደለም። መዳን በልጁ በጌታ በኢየሱስ ክርስቶስ ብቻ ነው።
አዎ፣ መጽሐፍ ቅዱስ ላይ ተጽፏል። ነገር ግን አንቺ እንዳልሽው አይደለም። ታዲያ አንቺ እንደምታስቢው ቢሆን ኖሮ በዮሐንስ ወንጌል ምዕራፍ 6 ቁጥር 53 እስከ 56 ላይ የተጻፈው እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና።
ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል እኔም በእርሱ እኖራለሁ ተብሎ የተጻፈው ለእኛ አይደል? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ይህን እንዴት ታየዋለሽ?
ኧረ ተይ ሶሲ ተይ፣ ዓይንሽን ግለጭ እንጂ። አዎ መታሰቢያውን እንድንበላ ተሰጥቶናል። ይህ ግን እውነተኛ የክርስቶስ ስጋና ደም አይደለም፣ ለመታሰቢያነት የተሰጠን እንጂ። የጌታ እራትም ቢሆን ለምሳሌነት ነው የተሰጠን አይደል እንዴ?
አዎ ፓስተር ትክክል ነው። ይህ መታሰቢያ ነው። ጌታ ኢየሱስ ክርስቶስ ራሱ ከሰማይ የወረድኩ እንጀራ እኔ ነኝ ነው እንጂ ያለው መዳን በመብል አይደለም። መዳን በጌታ በኢየሱስ ክርስቶስ ማመን ነው።
ይህ የጌታ እራት እውነተኛውን ስጋና ደም መቀበል እንዳለብን የሚያሳይ እንጂ እናንተ እንደምትሉት መታሰቢያ ወይም አማናዊ ያልሆነ ማለት አይደለም። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 16 እንደተናገረው የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ኅብረት ያለው አይደለምን? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያን አንድ እንጀራ እንካፈላለንና በማለት ጽፎታል። መታሰቢያ ማለት ደግሞ ማስታወሻ ማለት ነው። ይህን ቅዱስ ቁርባን በተቀበልን ጊዜ መታሰቢያ የምናደርገው ለማን ነው የሚለውን ሐዋርያው ቅዱስ ጳውሎስ ሲያስረዳን በአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 25 እስከ 27 ይህንን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። ስለዚህ ሳይገባው ይህን እንጀራ የበላ ወይንም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት በማለት ቅዱስ ጳውሎስ የጌታ ስጋና ደም እውነተኛ መሆኑን አስረግጦ ይነግረናል። የጌታ ስጋና ደም እናንተ እንደምትሉት ሳይሆን ሳይገባንና ሳይገባን ብንቀበለው ዕዳ በደል ሊሆንብን የሚችል ቅዱስ ምስጢር መሆኑን ቃሉ አስረግጦ ይነግረናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ በቀራንዮ አደባባይ ዋጋ የከፈለው፣ ደሙን ያፈሰሰው፣ ስጋውን የቆረሰው፣ የተቀበለውን ሕማምና መከራ እያሰብን ነው የምንቀበለው ማለት ነው።
የኢየሱስን መከራ ለማሰብ ቢሆንም ግን የምትቀበሉት ማዕድ የኢየሱስ ለመሆኑ ምን ማስረጃ አላችሁ?
እናንተ ግራ በመጋባት እንደምትከራከሩ ሁሉ አይሁዳንም በጌታ ፊት ይከራከሩ ነበር። በዮሐንስ ወንጌል ምዕራፍ 6 ከቁጥር 51 እስከ 52 ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል፣ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬን ነው። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ ተብሎ እንደተጻፈው ጌታ ለዓለም ሕይወት የሚሰጠው እንጀራ ስጋውን እንደሆነ ሲናገር አይሁድ የጌታ ሐሳብ ስላልገባቸው ተከራከሩ። እንዴት የሚያስጨንቅ ንግግር ነው በማለት ብዙዎች ከእርሱ ራቁ። እናንተም ለመዳን ጌታ የሰጠንን ክቡር ስጋውንና ቅዱስ ደሙን እውነተኛ አይደለም በማለት ሐሳቡን እንዳልተረዱትና እንደተከራከሩት ከእርሱም እንደራቁ አብዛኞቹ አይሁዳውያን መምሰላቸው አይደል? ካንተ ወደ ማን እንሄዳለን ያሉት ግን ጸንተው ያን ቅዱስ ስጋና ክቡር ደም ራሱ ጌታ ኢየሱስ ባርኮ ቀድሶ ሰጥቷቸዋል። እኛም ይህንን እውነት እንቀበላለን።
የጌታ እራት የምንበላው ምሳሌ ነው እንጂ እውነተኛ እንጀራ ቃሉ ነው።
ቃሉ እንዳልሆነም አለማወቅ ስጋዬን የበላ ደሜን የጠጣ ለዘላለም በሕይወት ይኖራል ብሏል። ስለዚህ እኔ የሕይወት እንጀራ ነኝ ስላለ ይህን የሕይወት እንጀራ ካልበላን ካልጠጣን የዘላለም ሕይወት የለንም፣ ከእርሱም ጋር እድል ፈንታ እንደሌለም በሚገባ ያስረዳል።
ቅዱስ መጽሐፍ የሰው ልጅን ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ይላል። ስለዚህ ከዚህ ትምህርት ፈቀቅ ማለት አይገባም። ፍርድን የሚሰጥ ነው። እውነተኛና አማናዊ ስጋና ደም ነው እንጂ ምልክት አይደለም። ይህ የሚያስጨንቅ ትምህርት ብዙዎች አልተዋጠላቸውም። ዛሬም ይህ ንግግር ሲያስጨንቃቸው ይኖራል። ቅዱስ ቁርባን ስለኛ የተከፈለ መስዋዕትነት፣ ስለ ሰው ልጆች ቤዛ የተሰጠ የፍቅር ጥግ፣ ስለ ወዳጁ የተከፈለ ፍጹም ካሳ፣ ስለ አመፀኞች የተከፈለ የፍቅር ክፍያ፣ ስለ ጠፋው በግ የተሰጠ የመፈለግ ውጤት፣ ስለ መተላለፋችን የተከፈለ ቤዛነትና ስለ ወገኑ የተከፈለ የማያልቅ ፍቅር ነው።
እስመ ኃያል አንተ እኩት ወስቡህ ወለከ ስብሐት ለዓለመ
መስዋዕት አዳም ካቀረበው የደም መስዋዕት፣ አብርሃም ካቀረበው የበግ መስዋዕት፣ እስራኤላውያን ካቀረቡት የበደል መስዋዕት ፍጹም በመጠኑም በሚዛኑም የሚተካከለው የሌለ መስዋዕት ነው። አንድ ጊዜ ቀርቦ ለዘላለም የሚሰዋ መስዋዕት ሲሆን አዳምን ከሲኦል ከጨለማው ስፍራ ከድቅድቁ ዓለም አላቆ ብርሃንን ያላበሰ እውነተኛ መስዋዕት ነው። ይህ መስዋዕት ከግንዱ ከክርስቶስ ጋር አንድ የሚያደርገን ፍጹም ድህነትን የሚሰጥ እውነተኛ መስዋዕት ነው።
ነአኩቶ ለእግዚአብሔር ቅድሳቶ ነሲአነ ከመ ለሕይወተ ነፍስ ይኩነነ ፈውስ ዘተመጦ ኦነ ንስእ ወንትመሐጽን እንዘ ንሴብሖ ለእግዚአብሔር አምላክነ። ተመጦ ኦነ እምሥጋሁ ቅዱስ ወእምደሙ ክቡር ለክርስቶስ ወናእኩቶ ይደልወነ ከመ ንሳተፍ ምስጢረ ክብርተ ወቅድስተ።
የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመልአኩ የቅዱስ ራጉኤል ጥበቃው አይለያችሁ። ሰላም ይምራችሁ። ሰላም እግዚአብሔር ይከተላችሁ። የእግዚአብሔር ሰላም በእናንተና በቤታችሁ ይብዛላችሁ። እግዚአብሔር ከሁላችሁ ጋር ይሁን። በሰላም ወደ ቤታችሁ ያደርሳችሁ።
ይመስገን ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን።
እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። አድርገህልኛልና በቸርነት አመሰግንሃለሁ። እልልልልል ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም አድርገህልኛልና በቸርነት አመሰግንሃለሁ። እልልልልል ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም ለዓለመ ዓለም አማኑኤል።
ጌታ ሆይ እኔንም ለዚህ ታላቅ ክብር እንድበቃ እርዳኝ።
እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ።
አቤት ልጄ፣ የምረዳሽ ነገር አለ?
እባክዎትን እማሆይ፣ እባክዎትን እናቴ ይቅር ይበሉኝ። ኃጢአቴ ከብዶኛል። የሰራሁትን ማሰብ ሰብሮኛል።
ስለፈጠረሽ ስለ እግዚአብሔር ተነሽ። ማነሽ? ምንድነሽ?
ምንድን ነው እማሆይ፣ ችግር አለ እንዴ?
ኧረ እኔም ግራ ገብቶኛል። ድንገት እግሬ ስር ተደፍታ ይቅር በሉኝ ትላለች። አላውቃትም። እግዚአብሔር በሚያውቀው ያደረገችኝ የሰራችኝ ነገር የለም። ድንገት ተመሳስዬባት እንደው እንጂ።
ከ7 ዓመት በፊት ሕይወት ከብዶኝ ልጄን ጥዬበት የጠፋሁት እኔ ነኝ።
ጋር ጠፍቼ ህመሜን ይዤ ተመለስኩ። ይቅርታ የማይሽረው በደልን የሰራሁት ያቺ ሴት እኔ ነኝ።
ህሊና፣
ይህን ማድረግ አልችልም። በእግዚአብሔር ፊት ድጋሚ ኃጢአት መስራት አልችልም።
ምን ወደሽ ፈቅደሽ አላመጣሽውን ጽንስ ላለማስወረድ እግዚአብሔር ምናምን ትኛለሽ እንዴ? ትሰሚኛለሽ? እኔ እንደዚህ አይነት ነገር አይመቸኝም። ከዚህ በኋላ አብሬሽ ልቀጥል የምችለው ሐሳቤን ተቀብለሽ ጽንሱን ካስወጣሽው ብቻ ነው። ሰማሽ?
እባክህ ማድረግ አልችልም።
እንግዲያውስ ራስሽን ቻይ። ስሚ ደግሞ ከዚህ በኋላ አጠገቤ እንዳትደርሽሽ።
ኃይሉ፣